ኢትዮጵያ በታሪክም በተፈጥሮም በባህልም በጣም የበቃ ሀብት ያላት ሀገር ነች። በንጽጽር ሌሎች ሀብቶች ካሏቸው ሀገሮች ጋር ስንመለከተው የእኛን ሀገር ያክል ሀብት የሌላቸው ሀገራቶች ከፍተኛ የሚባል ኢኮኖሚያዊ ጠቀሜታ ያገኙበታል። ከዛም ባሻገር ቤተሰቦቻቸውን፣ የሀገሩን ሕዝብ ኢኮኖሚያዊ፣ ማህበራዊና ተፈጥሯዊ እሴቶቻቸውን በማሳደግ ረገድ ትልቅ አስተዋጽኦ አላቸው። ይህንን ንጽጽር ተመልክተን ወደ እኛ ስንመጣ ግን እየባከኑ ያልተጠቀምንባቸው፣ ያልሰራንባቸው፣ ትውልዱ ራሱን ሊወቅስባቸው የሚገቡ በጣም ብዙ ሀብቶች ያሉን ህዝቦች ነን። ለዚህ ማሳያው አንደኛው የሀረር ጀጎል ግንብ ነው። በዚህ ደረጃ በዩኔስኮ ከተመዘገበ ጊዜ ጀምሮ እንኳን በርካታ ሰዎች ወደዚህ ለመጎብኘት ይመጣሉ። እኛ በሰራነው ሳይሆን ዓለም በራሱ መንገድ ፈትሾ መርምሮ ባገኛቸው እውቀቱ ልክ ማለት ነው። እኛ ባለመስራታችንና ባለመጠቀማችን ምክንያት ግን ዛሬም ድረስ በርካታ ሰዎች ስራ አጣሉ። በርካታ ሰዎች ከዘርፉ መጠቀም አልቻሉም። በርካታ እንጀራ ሊበሉ የሚችሉ ሰዎችን ስራ እንዳይኖራቸው ምክንያት የሆነበት ሁኔታ ተፈጥሯል እና እነዚህን ሀብቶች በቀላሉ ያለምንም ችግር ያለምንም ድካም ወደ ገንዘብ መቀየር የሚቻልበት ሀሳብ አለ። ይህንን ሀሳብ ወደ ገንዘብ መቀየር የሚቻልበት ስራ በደንብ መሰራት አለበት ብዬ አስባለሁ።
ይሄ መስመር ያው እኛ በተደጋጋሚ በልማድ የሰሜኑ ኢትዮጵያ ታሪካዊ የቱሪዝም መስመር እንላለን። እውነት ለመናገር ከዚህ በኋላ ያለው የምስራቁ ኢትዮጵያ ታሪካዊ የቱሪዝም መስመር ለመባል የሚችል ብዙ አዳዲስ product ኦች ያሉት፣ ተለያይነቱ የተፈጥሮ ጸጋዎች የሚታዩበት፣ ባህል የሚታይበት፣ ስልጣኔ civilization የሚታይበት፣ wildlife tourism ላይ rich የሆነ፣ ከዛ ባሻገር ደግሞ አንድ መስመር ሆኖ በጣም የተለያየ color የምንመለከትበት አካባቢ ነውና በዚህ መስመር የሀረሪን፣ የአርጎባን፣ የሱማሌን፣ የኦሮሞን የተለያዩ ኢትዮጵያውያን ቀለም የምንመለከትበት ነውና ጠንካራ እድል አለው ብዬ አስባለሁ። ቱሪዝም እናልማበት ብንል ወይም እንጠቀምበት ብንል ሳያደክመን ለውጤት የሚያበቃን ነው የሚል እምነት አለኝ።
ይሄ የ hard currency የሚያመጣ ዘርፍ ስለሆነ በምንም አለ በምንም ሀገር ከፍተኛ በሚባል ደረጃ ኢኮኖሚውን የምትለውጥበት ነው። እንደምታውቂው በርካታ ኢንዱስትሪዎች ተሰርተዋል። እነዛ ኢንዱስትሪዎች ከሚያመነጩት ኢኮኖሚ በላይ የቱሪዝም ኢንዱስትሪ በጣም በቀላል በትንሽ ኢንቨስትመንት የሀገርን ኢኮኖሚ መቀየር የሚችልና መደገፍ የሚችል ነው። እንግዲህ አሁን በ pillar ደረጃ አምስተኛ pillar ሆኖ ተቀምጧል። በኢኮኖሚ ደረጃ ለውጥ ያመጣል ተብሎ የታመነበት ዘርፍ ሆኗል። በዚህ ልክ ስራ ከተሰራ ለውጦች ይመጣሉ ተብሎ ይታሰባል።
በቱሪዝም ውስጥ ፓሪስ የፍቅር ከተማ ስለምትባል በአውሮፓ ቱሪዝም ውስጥ አውሮፓ የሆነው ፓሪስን ያላየ እስኪባል ድረስ የደረሰችው so ኢትዮጵያውያን ያምናሉ። ምስራቅ የፍቅር ሀገር ነው፣ አቦ ብላ አቦ ጠጣ ብለው የሚያስተናግዱ ነው ብለው ያምናሉ። ስለዚህ ይህ አካባቢ የመጀመሪያው ጉዳይ በደንብ አልምተን ሰርተን መጠቀም ብንችል ኢትዮጵያ ውስጥ ጠንካራ የፈዘዘ የነበረ አዲስ የቱሪዝም product አድምቀን ወደ ገበያ ውስጥ ማስገባት እንችላለን የሚል እምነት አለኝ። በሌላ በኩል እንግዲህ አሁንም ዓለም አቀፉን የቱሪዝም ገበያ ተሻምተን ብዙ የውጭ ሀገር ጎብኚዎች ወደ ኢትዮጵያ የምናመጣበት እድል ገና ነው።
ትልቅ ትልቅ ሚና ተጫውቶ ሀገሩን ማሳደግ የሚችልበት አጋጣሚ ነው እና መንግስት ትልቅ ነገር ይሰራል ብዬ የማስበው ከክልሎች ጋር በጣም በጥምረት መስራት አለበት። እኔ ስላለሁበት አካባቢ ብቻ አገር ብቻ ሳይሆን እነዛ ክልሎችስ ምን እየደረጉ ነው፣ ምን ተጎድተዋል ብሎ አንድም ቦታ ላይ የተዳከመ ቦታ ላይ ሄዶ አየ ማለት ሌላውም ሰው okay እከሌ ሄዷል ወይ ደግሞ መንግስታት እንደዚህ አድርገዋል፣ እኛም እስኪ እንደዚህ እናድርግ ብሎ ሰውም የራሱን አስተዋጽኦ ያደርጋል ብዬ ነው የምገምተው።
እንደ ሀገር ወደፊት መስራት የሚገባንና ልናበረታው የሚገባው ዘርፍ የሀገር ውስጥ ቱሪዝም ነው። እንግዲህ ቱሪስቱ ቀረ then በጣም በርካታ በዚህ ላይ ህይወት ያላቸው አስጎብኚዎች አሉ፣ የሆቴል ባለቤቶች አሉ፣ የመዳረሻ ልማት ላይ የሚሰሩ የዕደ ጥበብ ሽያጭ የሚሰሩ ሰዎች አሉ። እዛው ደግሞ መዳረሻው ራሱ አለ። እነዚህ ሁሉ ሰዎች ስራቸውን ነው የሚያጡት። ያ ነገር እንዳይፈጠር የሀገር ውስጥ ቱሪዝምን በማበረታታትና በማብቃት ሰው ከቦታ ቦታ ሄዶ እንዲንቀሳቀስና እንዲጎበኝ የማድረግ፣ የሀገር ውስጥ ቱሪዝም የሚያመጣው ጠቀሜታን ከታሳቢ በማድረግ የውጭ ቱሪስቱን ደግሞ እንደ አንድ ስራ ይዘን ሁለቱን አስተሳስረን ከሰራን ለውጦች ይመጡበት እድል ቀላል የሚባል አይደለም። አምንም አላምንም የኢትዮጵያ ቀጣይ ተስፋ የቱሪዝም እንቅስቃሴ ነው።
ሚዲያ ላይ ሁሉም ሰዎች ተባብረው ያው ሀገራችን ናት፣ ኢትዮጵያ ውስጥ ነው ዞሮ ዞሮ ያለ ነው እና የሀገር ውስጥ ቱሪዝም ማለት ኢትዮጵያ ውስጥ ነን ያለ ነው። ስለዚህ ብዙ ሚዲያዎች ስለ አንድ ሀገር በደንብ መዘገብ አለባቸው። በጣም ትልቅ እውቀት ሊኖራቸው ይገባል ብዬ ማስባለሁ። እንደዚህ አይነት ቤት አለው፣ እንደዚህ አይነት ትውፊታዊ ባህል አለው፣ እንደዚህ አይነት ነገር አለው ብሎ ሲያቀርብ እዛ ቦታ ላይ ለመምጣት ሰው ይጓጓል ወይ ደግሞ ያንን ነገር ለመጠቀም ይመጣል እና ሰው እንደዚህ አይነት ሀገር እኮ በጣም የሚያምር ሀገር ነው ስትባል ለመሄድ ትጓጓያለሽ እና ያንን የተዳከመ ኢንዱስትሪን ትመልሸዋለሽ።